እናንተ ፍረዱ። ያው ሀቁ ወጣ። Wallet ውስጥ ነው ይህን ያገኘሁት። እስኪ እናንተ ፍረዱኝ። እስኪ እህቶቼ ምን ችግር አለው ከአንቺ በፊት ለሆነው ነገር ይቅርታ አድርጊ ለምትሉኝ እስኪ ፍረዱ። እውነት በላይ ላይ እንደዚህ ነው ለሚወዳችሁ ሰው እንደዚህ ነው የሚያደርገው? ከአንቺ በፊት ስለሆነ ምን ችግር አለ የምትሉ እህቶች እውነታችሁን ነው። ኧረ ተው፣ ነገ በእኔ ብላችሁ አስቡት። በራሳ ምክንያቱም እኔ ይሄ የሆነን ብዬ ተፈጥሮ አላውቅም። ነገር ግን ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ያለው ደህና ነኝ፣ እየበረታው ነው። ለጊዜው አሁን ቤት አይደለሁም፣ ጓደኛዬ ቤት ነው ያለሁት እና ያው ብዙዎቻችሁ እየደወላችሁ record እያደረጋችሁ አልመልስላችሁም። ውስጤ የይቅርታ ልብ ይኖርሽ ለምትሉኝም እኔ የይቅርታ ልብ የለኝም፣ የይቅርታ ልብ የለኝም። ለእንደዚህ አይነት ሰው ይቅርታ አላደርግም። እውነቱን ነግሮኝ ቢሆን ሰው ይሳሳታል፣ ግን የዕቃቃ ጨዋታ አይደለም፣ ትዳር ነው። ይህን ቪዲዮ የምሰራው ሁላችሁም አረብ ሀገራቶች እንድትማሩበት ነው። ምክንያቱም ከስደት ስትመጡ ብራችሁን ንብረታችሁን እርግጥ ላመናችሁ ሰው አሳልፋችሁ መስጠት ግድ ይላል። በህጉም አንድ ሰው 3 ወር አብሮ ከኖረ ባልና ሚስት ነው። ማንኛውም ነገር የኩል ነው። ማንኛውም ነገር የ share ነው። ይህ እንድታውቁ እንድትጠነቀቁ ነው። እኔ አንዴ ተሸውጃለሁ። ሀቄ ከሆነ ሀቄን እስከ መጨረሻው ለማውጣትም ሆነ ለመፍረድ ሄዳለሁ። አትሰደጅ ለምትለኝ ኢትዮጵያ ውስጥ ታዲያ ምን ያስደስተኛል? ስራ ለስራ ብል አያሰሯችሁም። በሀገራችሁ ላይ እኮ መስራት አትችሉም። ወንበር እስከምታሟሉ እንኳን አይጠብቃችሁም። ንግድ ፍቃድ አለ፣ የ3 ወር የ4 ወር የቤት ኪራይ አለ፣ ብዙ ነገር አለ። ያንን ሁሉ እንዴት ነው እኔ በአሁኑ ሰዓት ብቻዬን መቋቋም የምችለው? ይሄ ነው ብዬ የምነግራችሁ ነገር የለም። ቤት አለኝ መኪና አለኝ ብለሻል ነበር። ያ ላሊበላ ነው ያለው፣ ላሊበላ ላይ ነው። አሁን ላይ ጦርነት ነው። እንዴት ብሎ ነው ልሽጠው ብል እኮ የማልችል ሰዓት ነው። በእጃቸው ያለ ነገር ነው እንጂ መስራት የምችሉት የሆነ ነገር ሽጬ በምትሉ በምትፈልጉት ሰዓት አታገኙም ያንን ነገር። እና ታሳቢ አድርጉ እህቶቼ። በእኔ በቃ እኔ ሸውዳለሁ ብዬ አላውቅም። አሁን ድረስ ውስጤ ማመን አለማመን ውስጥ ነው። እሷም wallet ውስጤንም አግኝቻለሁ ከታያችሁ ይሄም አለ እንደ መረጃ ይዤው ነው ከጊዜ ውስጥ እንጂ ገና ቃል አመጣሁም።
ምናልባት
አንቺ ምን ሆነሽ? ለምን አልነግርሽም?
ስልክ ልትሰጪኝ ትችያለሽ?
እንዴ ስልኩን አታውቂውም?
አላውቀውም። ይሄን ነው የማውቀው።
አይ ይሄማ የኔ ነው። እንዴት አወቅሽ? እንዴት እንደዚህ ልትይ ቻልሽ? በምንድን ነው ላላችሁኝ record አድርጌዋለሁ። ግማሹም ቢሆን እርግጥ ረጅም ደቂቃ ነው። የተወሰነውና ስሙት፣ እናንተ ፍረዱ እስኪ። ምን ችግር አለው ከአንቺ በፊት ቢሆን? ኧረ ተው ነገ በኔ በሉ። እውነት ለመናገር ነገ በኔ በሉ ማለት ነው። ምክንያቱም እንዴት ነው ያመናችሁት ሰው የወደዳችሁት ሰው ነገ አላማ ብላችሁ ለምትኖሩለት ሰው ጋር እንደዚህ ነገር ሲፈጠር ከዚህ በኋላ ምን አይነት እምነት ኑሯችሁ ነው አብራችሁ መቀጠልስ የምትችሉት፣ አብራችሁ መኖርስ የምትችሉት? እኔ እኮ ገና 80 ቀን አልሞላኝም። በአሁኑ ሰዓት ይህን የምሰማበት ሰዓት አልነበረም። ለደቂቃ ወይ በሌላ ስልክ ነው የሚደውልላት ወይም ደግሞ ስልኩ አልሰራላት ብሎ ነው እንግዲህ። አንድ ቀን እውነት አንድ ቀን ትወጣለች። እውነቱን እንግዲህ ስሙ፣ record ኡን እውነቱን ስሙት። በድንጋጤ በሌላ ስልክ ነው የቀረጽኳት። የእሱ ሌላ ነው መስመሩ።
ታዲያ አንቺ ምን ሆነሽ ስልኩን ሊሰጥሽ ቻለ?
አይ እኔ ይሄ አመት ሆነኝ እኮ ከያዝኩት፣ እኔ ባለቤቱ ነኝ።
ኧረ እባክሽ።
እውነት።
እንዴ ደስ ያጎታል እንዴ?
አዎ አመት አለፈው እኮ።
ኧረ በጣም የሚገርም ነው። እኔ ግን አላወኩም ነበር።
ከየት ነው የደወልሽው? እንዴት አላወቅሽም ብዬ ነው። ክፍለ ሀገር ነው የነበረው ሰርጉ።
አይ እኔን አታውቂኝም፣ አንቺ አታውቂኝም፣ እሱ ግን በደንብ ያውቀኛል።
እንጃ እንግዲህ እሱን አላውቅም። እውነት ነው ያው ሰርጉ ሳትሰሚ አልቀርም ብዬ ነው እንጂ።
አይ እህቱ ነሽ መሰለኝ፣ እየቀለድሽ መሆን አለበት።
ኧረ እኔ ባለቤቱ ነኝ። ምን ቀልድ ነው? በትዳር ላይ ቀልድ አለ እንዴ?
አይ እኔ እንጃ ምናልባት።
አንቺ ምን ሆነሽ? ለምን አለ
እሺ ስልክ ልትሰጪኝ ትችያለሽ?
ስልኩን አታውቂውም?
አላውቀውም። ይሄን ነው የማውቀው።
አይ ይሄማ የኔ ነው። እየቀለድሽ ነው። እስከ ዛሬ አታወሩም እንዴ ታዲያ?
አይ።
ከያዝኩት እኔ እኮ አመት አለፈኝ። ሌላ ስልክ ካለው የምታውቂው የምትገናኙበት ነገር ካለ ንገሪ ለእኔ በግልጽ።
አይ በትንሽ ጊዜ እውነት አልከጠፋ እንጂ ይደውልልኝ ነበር።
እንዴ ምን ሆነሽ አንቺ? እሺ እኔ የማላውቃቸው ቤተሰብ የለም መቼም። አሁን አመት አልፎኛል።
አይ እኔን አታውቂኝም። በእርግጥ ግን እኔ ስለ አንቺ ደግሞ አልሰማሁም።
እንጃ እንግዲህ ለምን አልነገረሽም? በሚዲያውም የምትከታተይ ከሆነ ታውቂያለሽ ብዬ ነው።
አይ እኔ ሚዲያ አልከታተልም፣ ግን እሱ ስለሚደውልልኝ በዚህ አይነት case እንዳለ አላወኩም።
እሱ በምን አይነት ስልክ ነው የሚደውልልሽ? ምን ነሽ አንቺ ለሱ?
ያ ስልኩ ስደውልለት አይሰራም።
የአንቺ ምን ነሽ? እሺ ለሱ?
አይ እኔ በሰዓቱ ፍቅረኛው ነበርኩኝ እና እንደዋወል ነበረ።
መቼ?
በመካከላችንም ብዙ የተፈጠረ ነገር አለ።
ስንት ዓመተ ምህረት መቼ?
አይ በእርግጥ ቆይቷል፣ በጣም ቆይቷል። ግን ያው በቃ እኔ ተስፋ እንዳልቆረጥኩኝ እከተለው ነበረ።
እሺ።
እና ከኔ ይጠፋል ብዬ አላሰብኩም። እንዳገባውም አላወኩም።
እየቀለድሽ መሆን አለበት።
እየቀለድኩ አይደለም። ከፈለግሽ ተገናኝተን ማውራት እንችላለን። ብዙ ብዙ ነገር አለ። የእውነት ሚስቱ ከሆንሽ።
የት ነው ያለሽ?
እኔ ያለሁት ሩቅ ነው፣ መናገር አልፈልግም።
የት? አዲስ አበባ ከሆንሽ መገናኘት እንችላለን። ከአዲስ አበባ ውጭ ካልሆንሽ በስተቀር።
Okay፣ አንቺ አዲስ አበባ ውስጥ ነው ያለሽው?
አዎ።
ችግር የለውም። ስመጣ ወይ እደውልልሻለሁ።
እና ምን የተፈጠረ ነገር አለ እኔ የማላውቀው ወይስ የተደበቀ ነገር ካለ ንገሪኝ። አንቺም እንደ ሴት።
አይ ማለት የእውነት ሚስቱ ከሆንሽ በጣም ነው የማዝነው። እንደዚህ አይነት ሰውም አይመስለኝም ነበረ። በጣም ነው የማዝነው። ምክንያቱም ከብዙ ሰው ጋር ነው life የሚጀምረው ማለት ነው። እንደዚህ ከሆነ።
አንቺ አሁን በጋብቻ ደረጃ ነው እዛ የደረሳችሁት ወይ ገና በፍቅር ደረጃ እያላችሁ ነው እንደዚህ ነገር?
በፍቅር ደረጃ ሆኖ ብዙ ህይወት ውስጥ ገብተናል። በስህተት የተፈጠረ ነገርም አለ።
ምን ንገሪ በግልጽና ያው ያለውን ነገር እንደ ሴት እንነጋገር።
አይ እኔ አልነግርሽም። አንቺ ግን በቃ የተፈጠረ ነገር አለ አልኩሽ።
እየቀለድሽ ከሆነ ነው እንጂ መቼም ችግሩን መናገር ይቺ ነበር ብዬ ነው።
እየቀለድኩ አይደለም። የእውነት ማወቅ የምትፈልጊ ከሆነ እኔ እነግርሻለሁኝ። ግን እኔ ደግሞ ከእሱ ጋር መጣላት ስለማልፈልግ እንድታጣይኝ ሳይሆን ሚስቱ ካልሆንሽ እውነታውን ንገሪኝ። ወይም ደግሞ እንደ አጋጣሚ ወይ ፍቅረኛ ልትሆኚ ትችያለሽ፣ ግን ከኔ አይበልጥም ያንቺ፣ ገብቶሻል? እኔ ጋር ብዙ ነገር አለ፣ አንቺ ጋር ምናልባት ብዙ ያልሄዳችሁ ህይወት ከሆነ የአንቺ ህይወት መቅረት ይችላል። ግን እኔ የቀለድሽ ነው የሚመስለኝ፣ እንደዛ አይመስለኝም።
አረ ችግር የለውም። እሱ በአካል የሚታይ አይደለም። መምጣት ከቻልሽ ነይ፣ እኔም ነይ ካልሽኝ ወደ እሱ መጥቼ ያለውን ነገር ያለሽበትን በግልጽ ንገሪና ችግር የለውም። ይሄ በአካል የሚታይ ነገር እኮ ነው። የሚሸፋፈን የድብቅ ነገር ሲሆን እንጂ ትዳር ይዘሽ ቤተሰብ አውቆት የሚኖር ነገር ነው። የኔ ከቤተሰብም አልፎ በሰርግ ነው ያገባሁት።
ጭራሽ በሰርግ?
አዎ። እንግዲህ የአገሩ ልጅ ከሆንሽ፣ ፍቅረኛው ከሆንሽ እንግዲህ ይሄን በጓደኞቹም ሆነ በሱ ተሳሰሚ አቀሪ።
አይ ከዚህ በፊትም ደውዬ ነበር በዚህ ስልክና ሴት ሲያነሳው ደንግጬ ነው የዘጋሁትኝ። ግን እኔ እሱ ተሳስቼ የደወልኩ መስሎኝ ነበረ። ትክክል ነበርኩ ማለት ነው።
አይ ትክክል ነሽ፣ ትክክል ነሽ፣ ስልኩስ ትክክል ነሽ። ግን የተፈጠረውን ብትነግሪኝ።
በቃ ማወቅ የምትፈልጊ ከሆነ እነግርሻለሁኝ። ግን የሚጠቅምሽ ከሆነ አንቺ ህይወትሽን ማስተካከል የምትችይ አይነት ሴት ከሆንሽ እውነት እሱን ማወቅ ስላለብሽ ማለት ነው።
ይጠቅመኛል።
የእሱን ባህሪ ማወቅ የምትፈልጊ ከሆነ የእሱ ባህሪ ምን አይነት እንደሆነ ማወቅ አለብሽ። የእውነት እኔ ከዚህ በፊትም እንደዚሁ የሆነች ልጅም ነበረች። ከእሷ ጋር እንደዚሁ ህይወት ጀምሮ ነበረ። ግን እሷንም እንደዚሁ ነው ያደረጋት ማለት ትችያለሽ።
እሺ አሁን ከእሱ ጋር ከአንቺ ጋር ምንድን ነው የተፈጠረው? በቃ በፍቅር ደረጃ ነው ወይስ ሌላ የተፈጠረ ነገር አለ ብለሽ ነው?
በፍቅር ደረጃ ሆኖ ግን በቃ እኔ ጋር ልጅ አለው።
እየቀለድሽ ነው?
ለምን እቀልዳለሁ? ከፈለግሽ አገናኝሻለሁ።
ኧረ እኔ ምን አገናኘኝ እኔም በምናምን በስልክ ስላገናኘች ብቻ ምናለ ማለት አይደለም። እሱን
አይ፣ ማወቅ የምትፈልጊ ከሆነ ከኢዴኒ ምርመራ ጀምሮ ማድረግ እንችላለን። እኔ ዝግጁ ነኝ። ምክንያቱም እስከ ዛሬ ድረስ ደብቄ የኖርኩት ይበቃኛል።
እንጃ፣ እኔ ማመን አልቻልኩም። እውነት ለመናገር ማመን አልቻልኩም። ደሳለኝ ያደርጋል የሚል እቅድም የለኝም። ፍቅረኛ እንዳለው ብዙ ነገር እንደተለያዩ ነው እንጂ በዚህ ውስጥ እንደገባ አልነገረኝም።
አይ ነው፣ በፍጹም። እኔ ደብቄ ስለኖርኩኝ ነው እንጂ ያልተፈጠረ ነገር አለ ማለት አይደለም። በጣም ብዙ ነገር ተፈጥሯል። ከልጅ በላይ ምን ሊኖር ይችላል?
ሰላም ውዶቼ፣ ደቂቃው ብዙ record ስላደረኩት ረጅም ነው፣ 9 ደቂቃ በላይ ነው። ደቂቃው ረዝምባቸዋል። እንግዲህ እውነታውን እናንተ ፍረዱ። በዚህ መንገድ ነው ሞራን ይሰብራል። እናንተ ራሱ በእኔ ቦታ ሆናችሁ ብታዩት ከአንቺ በፊት ከሆነ ችግር የለም፣ ወዶሽ እኮ ነው መናገር ያልፈለገው። ከተዋደድን ከተፋቀርን እኮ አምነን መቀጠል ይቻላል። እናንተ የምትወዱትን ሰው እኮ በሆነ ስበብ ያለፈውን ታሪካችሁን እንኳን ሌላ ንብረት እንኳን አፍርታችሁ ከእኔ በፊት ያፈራውን ንብረት የት ወሰድከው ብዬ ላልጠይቀው እኮ እችላለሁ። ላይጠይቀኝ እኮ ይችላል። ከእኔ በፊት የሆነውን ነገር አምኜበት ልግባ ነው እንጂ ያልኩት ለምን ሆነ ብዬ እኮ አይደለም። ግን በጎን እየረዳ በተለያየ ስልክ block እያደረጋት ከኔ መሀል እንዳያወራ ሲፈልግ እሱ ይደውላል፣ ካልፈለገ እሷ ማግኘት እንዳችል እያደረጋት ነው ማለት ነው። በተለያየ ስልክ ነው የሚደውለው ብላለች። እንግዲህ የ record ኡን ሰምታችሁታል ከብዙ በትንሹ። ከዚህ በላይ ምን ማመን ይመጣል? በአካልም እንገናኝ ብላለች። ያው ቤተሰብ ጋርም ደርሰዋል ይሄ ነገር። እኔ እንጃ፣ የእኔ ስደት መሄድ አለመሄድ ቦታ ሳላሲዝ አልሄድም፣ ውሳኔ ሳልይዝ አልሄድም። ነገር ግን ከዚህ ሀገር ላይ መኖርም አልፈልግም ከዚህ በኋላ። በጣም ነው የሚከብደው። ያመናችሁ ሰው በዚህ ደረጃ ስታገኙት እውነት እኔን ይወደኛል ብዬ እስከምጠራጠር ድረስ ነው። በአሁን ሰዓት ይህን የምሰማበት ሰዓት አልነበረም። ችግሬን ህመሜን ያውቀዋል። ግን ምንም ማድረግ እናንተ ፈረዱ፣ እናንተ መላበሉ እስኪ እንደው በጸሎታችሁ ማስቡን። እንግዲህ ያው ከሱ ጋርም ነገ ከነገ ወዲያ ሰው ጓደኞቹም በእኔም ቤተሰብ በአንድ ላይ ሆነን እንግዲህ ነገሩ እውነቱን እንዲናገር በሰው አስጠይቀዋለሁ ማለት ነው። ለእኔ ሊዋሸኝ ስለሚችል በንስሐ አባትና በጓደኞቹ አስጠይቀዋለሁ ማለት ነው። ያለው ነገር ይሄ ነው። በጣም ከባድ ነው። እንግዲህ እኔ እንጃ፣ የት ካለሽ እንገናኛለን። እሺ እንገናኝና እሱም ይምጣ ነግረውና እንደውልልሻለን።
ከቻልሽ ስልኩን ብትሰጪኝ ደስ ይለኛል። ምክንያቱም በጣም ያስፈልገኛል በአሁኑ ሰዓት።
ከዚህ በላይ ብዙ አላብዛላችሁ። እንግዲህ ሰላም ሁኑ።